የተወሰነ የእግዚአብሔርን ቃል እናነባለን እና የምናነበው አራት ክፍሎችን ነው የምናነበው። ሁለት ስለ ባህሪያት፣ ሁለት ደግሞ ስለ ስጦታዎች እናነባለን። ኢሳይያስ ምዕራፍ 11 ላይ፣ ኢሳይያስ ምዕራፍ 11 ከቁጥር 2 ጀምሮ ያለውን አነባለሁ። ከአንድም ጀምሮ ባነበው ችግር የለውም። እንደዚህ ይላል። ከእሴይ ግንድ በትር ይወጣል፣ ከስሩም ቁጥቋጦ ያፈራል። የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል። እግዚአብሔርን በመፍራት ደስታውን ያያል። ዓይኑም እንደምታይ አይፈርድም፣ ጆሮውም እንደምትሰማ አይበይንም። ነገር ግን ለድሆች በጽድቅ ይፈርዳል፣ ለምድርም የዋሆች በቅንነት ይበይናል። በአፉም በትር ምድርን ይመታል፣ በከንፈሩም እስትንፋስ ክፉዎችን ይገድላል። የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል እያለ ይናገራል። እግዚአብሔር ይመስገን። ይሄ ቀጥታ የሚናገረው ከሰው ጋር የተያያዘ ሳይሆን ይሄ ከጌታችን ከኢየሱስ ክርስቶስ ጋር የተያያዘ ነው። ይሄን እንግዲህ ለምን እንደማነብላችሁ በኋላ እነግራችኋለሁ። ሁለተኛ ገላትያ ምዕራፍ 5 ላይ ያለውን የእግዚአብሔርን ቃል እናነባለን። ሁላችሁም የምታውቁትን ቃል ነው የማነሳው። ገላትያ ምዕራፍ 5 ከቁጥር 22 ጀምሮ ያለው ማለት ነው። እንደዚህ ይላል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። እንደነዚህ ያሉትን የሚከለክል ሕግ የለም። የክርስቶስ ኢየሱስም የሆኑት ሥጋን ከክፉ መሻቱና ከምኞቱ ጋር ሰቀሉት። በመንፈስ ብንኖር በመንፈስ ደግሞ እንመላለስ። እርስ በርሳችን እየተነሳሳን እየተቀናናን በከንቱ አንመካ ይላል። እግዚአብሔር ይመስገን። ይሄን እናነባለን። ሁለተኛ ኤፌሶን ምዕራፍ 4፣ ሶስተኛ ኤፌሶን ምዕራፍ 4 እናነባለን። በኋላ ብዙ ጥቅስ ስለማናነብ ምዕራፍ 4 ከቁጥር 1 ጀምሮ ላንብብላችሁ። እንግዲህ በጌታ ስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትሕትናና ሁሉና በየዋሃት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላምም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ፣ አንድ ጌታ፣ አንድ ሃይማኖት፣ አንዲትም ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉ አባት አለ። ነገር ግን እንደ ክርስቶስ ስጦታ መጠን፣ እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ሰጠን። ጸጋ ተሰጠን። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ምድርም ታች ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለት ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማያት ሁሉ በላይ የወጣው ደግሞ ያው ነው። እርሱም አንዳንዶችን ሐዋርያት፣ ሌሎችን ነቢያት፣ ሌሎችም ወንጌል ሰባኪዎች፣ ሌሎችም እረኞችና አስተማሪዎች እንዲሆኑ ሰጠ። ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን የክርስቶስም ሙላት ወደሚሆን ወደ ሙላቱ ልክ እስክንደርስ ድረስ ቅዱሳን አገልግሎትን ለመስራትና ለክርስቶስ አካል ሕንፃ ፍጹማን የሆኑ ዘንድ እንደ ትሕትና እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲያ እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለት በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድግ ይላል። እግዚአብሔር ይመስገን። የመጨረሻው ንባባችን አንደኛ ቆሮንቶስ ምዕራፍ 12 ላይ ያለ ቃል ነው የምናነበው። ከቁጥር 1 እስከ 11 ያለውን አነባለሁ። እንደዚህ ይላል። ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ። አሕዛብ ሳላችሁ በማናቸውም ጊዜ እንደምትመሩ ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ታውቃላችሁ። ስለዚህ ማንም በእግዚአብሔር መንፈስ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ፣ በመንፈስ ቅዱስም ካልሆነ በቀር ኢየሱስ ጌታ ነው ሊል አንድ እንኳን እንዳይችል አስታውቃችኋለሁ። የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው። አገልግሎት ልዩ ልዩ ነው፣ ጌታም አንድ ነው። አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል። ለአንዱ ጥበብን መናገር በመንፈስ ይሰጠዋልና፣ ለአንዱም በዚያው መንፈስ ዕውቀትን መናገር ይሰጠዋል። ለአንዱም በዚያው መንፈስ እምነት፣ ለአንዱም በአንዱ መንፈስ የመፈወስ ስጦታ፣ ለአንዱም ታምራትን ማድረግ፣ ለአንዱም ትንቢትን መናገር፣ ለአንዱም መናፍስትን መለየት፣ ለአንዱም በልዩ አይነት ልሳን መናገር፣ ለአንዱም በልሳኖች የተነገረውን መተርጎም ይሰጠዋል። ይህን ሁሉ ግን የአንዱ መንፈስ እንደሚፈቅድ ለእያንዳንዱ ለብቻው እያካፈለ ያደርጋል። አንተ ታላቅ አምላክ ነህ፣ ቸር አምላክ ነህ። እግዚአብሔር ሆይ በእውነት ከቸርነት ብዙ ልግስና ተቀብለናል። እጅ ሰፊ ነው። እግዚአብሔር ሆይ አይሰስትም። ስትሰጥ ከመንፈስህ ሰፍራ አትሰጥም። እግዚአብሔር ሆይ በሙሉ ኃይልህ ጌታ ሆይ ትሰጣለህ፣ ስስት የለብህም። ደግሞም የሰማይ አምላክ እግዚአብሔር ሆይ ለቤተ ክርስቲያን የሰጠው ስጦታ ስስት የሌለበት ስጦታ ነው። ጌታ ሆይ የሚዘገን የሚሰፈር ሳይሆን በነገሮች በምንም ልንለካው የማንችለውን ትልቅ የሆነውን የመንፈስን ኃይል ነው የሰጠህን፣ የልጅህን ሕይወት ነው የሰጠህን። ስለዚህ ስለ ታላቁ ስለ ስጦታ እናመሰግንሃለን። ጳውሎስ ሲናገር ስለ ብዙ ገንዘብ መስጠት ከተናገረ በኋላ መጨረሻ ላይ ሲያሳርግ እንደዚህ ነው ያለው፣ ስለማይነገር ስጦታው እግዚአብሔር ይመስገን አለ። ብዙ የሚነገሩ ስጦታዎች ተተርጉመዋል፣ ተብለዋል። እንትና ይሄን ሰጥቷል፣ ይሄን እንትና አድርጓል፣ እንትና ይሄን አድርጓል ምናምን ሊባል ይችላል። ስለማይነገረው ግን ስለ እግዚአብሔር ስጦታ እግዚአብሔር ይመስገን አለ ለቆሮንቶስ ቤተ ክርስቲያን። ወዳጆቼ ስለማይነገረው ስለ እግዚአብሔር ስጦታ እግዚአብሔር የተመሰገነ ይሁን። ዛሬም ደግሞ በዛ ስጦታ ከኛ ጋር አብረህ ስላለህ እናመሰግንሃለን። በዚህ ጉባኤ መካከል ጌታ የዘላለም አምላክ በአንዳንዶቻችን ሕይወት ውስጥ የተቀመጠውን ያስቀመጥከውን ከዘላለም በፊት እግዚአብሔር ሆይ መንፈስን ለመግለጥ ልትጠቀምበት ያልከውን ይህንን የመንፈስን ስጦታ ጌታ ሆይ መረዳት እንድንችል ወደ ውስጣችን ማየት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። እግዚአብሔር የዘላለም አምላክ ሆይ ብዙ ሰዎች ብዙ ነገር ለማወቅ ይሄዳሉ፣ ነገር ግን ያላቸውን ነገር ግን ማወቅ አይችሉም። ጌታ ሆይ ይሄ የኛ የሰው ባህሪ ነው። እግዚአብሔር ሆይ እባክህ እንድትረዳ እንድታቆመን፣ ደግሞ ወደ ውስጣችን እንድንመለስ የጠቢቡ ቃል ሲናገር የሰው ዓይኖች በራሱ ላይ ነው ይላል። ወደ ራሳችን መመልከት እንድንችል በጌታ በኢየሱስ ክርስቶስ ስም እንድትረዳን እንጠይቅሃለን። ኃይል ይሁንልን። ዛሬ ለዚህ ቤት ጉልበት ይሁንልን። ጸጋህን እግዚአብሔር ሆይ ስለሰጠን እናመሰግንሃለን።
መረዳት እንዲሆንልን በጌታ በኢየሱስ ክርስቶስ ስም እናከብርሃለን። ስለ ሁሉ ተባረክ፣ በጌታ በኢየሱስ ክርስቶስ ስም አሜን። ጌታ ይባረክ። እንግዲህ አሁን ያነበብኩላችሁ እነዚህ አራት የመጽሐፍ ቅዱስ ክፍሎች ሁለቱ ስለ ባህሪያቶች ነው የሚናገሩት። ስለ ባህሪያቶች አንደኛው ስለ ዘላለማዊው ጌታ ስለ ኢየሱስ ክርስቶስ ወደዚህ ምድር ሲመጣ ያለውን ባህሪ የሚያሳይ ነው አንደኛው ማለት ነው። እና ጌታ ዓይኑ እንዳየች አይፈርድም አይበይንም ይላል። ማለት ሰው በነገረው አይፈርድም አይበይንም ይላል። ለምን? እሱ አቋሙ የጽድቅ ስለሆነ። እግዚአብሔር አምላክ የተባረከ ይሁን። እና ስለ ጌታ ባህሪ ይናገራል። ስለዚህ ለምንድን ነው ስለ ጌታ ባህሪ ኢሳይያስ አስቀድሞ የሚናገረው? ይሄ መቼም ዝቅ ብለን ስናነበው በ millennium kingdom ኡ ጊዜ ስለሚኖረው የአገዛዝ ስርዓት ነው የሚያወራው ኢሳይያስ 11 ላይ ማለት ነው። ወደ ታች ዝቅ ብለን ስናነብ ምንድን ነው እነዚህ ፍየሎች ከነብሮች ጋር አብረው ይበላሉ አይደል? ሕፃን ልጅ በእባብ ጉድጓድ ምን ያደርጋል ይላል? ይጫወታል። ምድር በምትዋጅበት ጊዜ ትክክለኛ redemption ሲያገኛት፣ ምድር የመዋጀት ስርዓት ሲያገኛት፣ ይሄ ነገር ጠላትነት ከመካከል ይጠፋና ትክክለኛ የሆነ ፍትህ እንደሚሰፍን፣ ጌታ ደግሞ ቅን ፈራጅ እንደሆነ፣ ባህሪው ደግሞ የጌታ ባህሪ ደግሞ እነዚህ መንፈሶች ያረፉበት እንደሆነ፣ በ next በሚቀጥለው በኢየሩሳሌም ላይ king የሚሆነው ኢየሱስ ይሄ የሆነ ትክክለኛ ፍትህ ያለው ጌታ እንደሚሆን፣ እንደገና ደግሞ ለእኛ መጥቶ የሞተልን ጌታ ይሄ እንደሆነ ባህሪው ነው የሚናገረው። እግዚአብሔር ይመስገን። ስለዚህ ይህን ባህሪ ያነሳል። ይህን ባህሪ ያነሳል። በሁለተኛ ደረጃ ይህን እመለስበታለሁ። በሁለተኛ ደረጃ ስለ ሰው ባህሪ ደግሞ ወይም አንድ አማኝ ስላለው ባህሪ ደግሞ የጳውሎስ መልእክት ለገላትያን ሰዎች ሲጽፍላቸው ስጋዊ ማንነት ያለው ሰውና መንፈሳዊ የሚባል ሰው ምን አይነት ልዩነት አላቸው የሚለውን አነጻጽሮ ነው ማብቂያው ላይ የገላትያን ምዕራፍ 5 ላይ የሚናገረው ማለት ነው። ይሄን የሚናገርበት ዓላማው ምንድን ነው ወዳጆቼ? የመንፈስ ፍሬ የሚባለውን ነገር በጣም ለሰዎች አስፈላጊ ስለሆነ ዛሬ ትምህርታችን የመንፈስ ፍሬ አይደለም፣ የጸጋ ስጦታ ነው የምንማረው። ግን የመንፈስ ፍሬ አስፈላጊ እንደሆነ ስለሚያስፈልግ የመንፈስ ፍሬ ለጸጋ ስጦታ ድጋፍ የሚሰጥ ስለሆነ ገብቷችኋል። የመንፈስ ፍሬ ለጸጋ ስጦታ ድጋፍ ይሰጣል። የጸጋ ስጦታ ከእግዚአብሔር የሚወርድ፣ ከእግዚአብሔር የሚፈስ፣ ከእግዚአብሔር በነፃ የሚለቀቅ፣ ከእግዚአብሔር ያለምንም ነገር በወደደንና በታላቅ ቸርነቱ እንደወደደ የሚሰጠው ስጦታ ነው። እግዚአብሔር ይመስገን። ቁመታችንን አይቶ አይደለም፣ መልካችንን አይቶ አይደለም፣ ፀጉራችንን አይቶ አይደለም፣ ዘራችንን አይቶ አይደለም። ጌታ ይሄን ሁን ብሎ ያንተ ልኬታ ይሄ ነው ብሎ የሚሰጠን ስጦታ ማለት ነው። እግዚአብሔር ይመስገን። ስለዚህ ይሄን ለዚህ ደግሞ ድጋፍ የሚሆነው ለዚህ ደግሞ አቅም የሚሆነው ደግሞ የመንፈስ ፍሬ የሚባል ነገር እንደሆነ እዚህ ጳውሎስ ይናገራል። የመንፈስ ፍሬ ወዳጆቼ ከሰማይ የምናወጣው አይደለም። የመንፈስ ፍሬ የኛን effort ይጠይቃል። የኛን ማለት ምን ማለት ነው? የመንፈስ ፍሬ ብሎ የዘረዘራቸው ነገሮች በሙሉ ማለት ነው በመኖርና በዚህ ምድር ከሰዎች ጋር ባለን relationship የምናመጣውና የምናፈራው ነገር ነው። ለምሳሌ በዚህ ህብረት ውስጥ ስናልፍ ጌታ ደስተኛ እንድንሆን ይፈልጋል። እግዚአብሔር ይመስገን። ምክንያት አንደኛው የመንፈስ ፍሬ ምንድን ነው? ደስታ ነው አደለ እንዴ? ደስታ ነው። ደስታ እኛ ራሳችን ወዳጆቼ ራሳችንን ለማስደሰት የምንሄድበት መንገድ አለ። እግዚአብሔር የሚሰጠን ደስታ አለ። እኛ በመንፈስ ቅዱስ ባገኘነው በዚህ የደስታ መንፈስ ደስ መሰኘት አለብን። ማለት የደስታው access ኡ የተዘጋጀ ነው ማለት ዝግጁ ነው። አይታችሁት ከሆነ በጣም ዝግጁ ነው። ስለዚህ ያንን የደስታ መንፈስ መቀበል፣ መውሰድ፣ ለራስ ማድረግ፣ መደሰት ማለት ያ ማለት ሁኔታዎችን ሳይሆን የምናየው ጌታን አይተን ደስታችንን መደሰት። እግዚአብሔር ይመስገን። ፍቅር የሚባል ነገር አለ፣ ቸርነት የሚባል፣ በጎነት የሚባል፣ እነዚህ ነገሮች የምናደርጋቸው ነገሮች ናቸው። እነዚህ ሌላ ጊዜም ያው ብዙ ጊዜ ስለተማርናቸው ምንም እንትን የለውም። አሁን የጌታ ባህሪ አለ፣ የሰው ባህሪ አለ። ተመልከቱ፣ የጌታ ባህሪ የኢየሱስ ባህሪ ኑ ከኔ ተማሩ ብሎ ማቴዎስ ወንጌል ላይ ምዕራፍ 11 ቁጥር 28 ላይ ያስቀመጠው እኔ በልቤ ትሁትና አደለ ቅን ነኝ ብሏል እኮ አይደል እንዴ? ስለዚህ ጌታ ጋር ሰው መጥቶ ሲማር ወይንም ደግሞ የጌታ ደቀ መዛሙርት ሲሆን፣ የጌታ አገልጋይ ሲሆን፣ ወይም የጌታ ተከታይ ሲሆን፣ አማኝ ሲሆን አንድ መዘንጋት የሌለበት ነገር ቢኖር ምንድን ነው? ትህትና ትምህርት ቤት ውስጥ ነው ያለው። የትህትና ትምህርት ቤት ውስጥ ነው ያለው። ማለት ትሁት ማለት ወዳጆቼ ነገር አታውቁም ማለት እኮ አይደለም። ትሁት ማለት አይገባችሁም ማለት አይደለም። የሆነ ሁሉ በእናንተ ይከናወናል ማለት አይደለም። ትሁት ማለት አንዳንድ ነገሮችን እያወቃችሁ ግን ራሳችሁን ዋጥ አድርጋችሁ የምትይዙበት መንገድ ማለት ነው። ለምን ይቀየራል ብላችሁ ስለምታስቡ እግዚአብሔር ነገ የተሻለ ነገር ያመጣል። ምክንያቱም ሰው ጋር ሁሉ understanding ስለሌለ፣ መረዳት ስለሌለ ነገ እግዚአብሔር ወደዛ መረዳትና ወደዛ understanding ሰዎችን ያሻግራል ብላችሁ ታምናላችሁ። ለምሳሌ እናንተ የደረሳችሁበት ቦታ ላይ ሰዎች እንዲደርሱ ትፈልጋላችሁ። ግን እናንተ የደረሳችሁበት ቦታ ላይ ሰዎች እንዲደርሱ አንዳንድ ጊዜ ሰዎች ወደዛ መንገድ ሲመጡ ይሄ የስጋዊውን ነገር መንገድ ይጠቀማሉ። ሲጠቀሙ ችላችሁ ማለፍ የሚለው የትህትና ትምህርት ቤት ተምራችሁ ስትወጡ የምታገኙትን ነገር ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኧረ አሜን፣ በደንብ አሜን በሉኝ። ኢየሱስ ጌታ ነው። ስለዚህ ይህንን የትህትና ትምህርት ቤት የኢየሱስ ትምህርት ቤት ወዳጆቼ ቅንነት የሚጠይቅ ትምህርት ቤት ነው። By the way ቅንነት ይጠይቃል። ቅንነት ይጠይቃል። የምንመረቀውም ራሱ በቅንነት ነው። ድንገት የነጎድጓድ ልጆች ሆነን ልንገባ እንችላለን እዚህ ትምህርት ቤት ውስጥ። አይታችኋል አይደል? መጽሐፍ ሲናገር እንደዛ ነው የሚለው። የነዛም family የነ ዮሐንስም family የነጎድጓድ ልጆች ይላቸዋል አይደለ? ዮሐንስ፣ ያዕቆብ፣ ሰሎሜንና ማን ነው አባትየውን ዘብዴዎስን አደለ? እነዚህን አራት family ሌሎችም ወንድሞች ካሏቸው ነጎድጓዶች ናቸው ይላል። ነጎድጓዶች ናቸው ማለት ምንድን ነው? ኢየሱስ ትምህርት ቤት ውስጥ ሰው ተቀምጦ ከጌታ እግር ስር ቁጭ ብሎ እየተማረ ማለት ነው። እየተማረ ምን አለበት እሳት ከሰማይ የምናወርድበትን ያን የኤልያስን መንፈስ ስጠን የሚል ትውልድ ማለት ነው። እና አንድ ጊዜ ዶግ አመድ እናርጋቸው የሚል ጌታ ደግሞ በዛ አይደለም፣ በትህትና፣ ኧረ አሜን፣ በትህትና መንገዱን በትክክለኛ መንገድ በመሰለል፣ በቅንነት በማድረግ፣ በጎ ነገርን በመስራት፣ ሰውን በፍቅር በማሸነፍ እግዚአብሔር ይመስገን ማለት ያለኝን ነገር ለማሳየት ሳይሆን አደለ እንዴ የክርስቶስን ነገር ለማሳየት የምንሄድበት ሂደት ክርስትና by the way ይሄ ነው። ስለዚህ እነዛን የነጎድጓድ ልጆችን መጨረሻ ላይ ኢየሱስ ቀይሮት አይታችሁ ከሆነ ዮሐንስ የፍቅር ሰባኪ ነው የሆነው። የፍቅር ሰባኪ መልእክታቶችን በሙሉ ማንም እንደ ዮሐንስ ስለ ፍቅር የጻፈ የለም። ማንም ስለ ፍቅር ብቻ አይደለም። ዮሐንስ በመጨረሻ በኤፌሶን ባለችዋ ቤተ ክርስቲያን ሕይወቱና ፍጻሜው በዛ ነው ያለፈው ታውቃላችሁና ልክ በዛ በሆነበት ጊዜ መጨረሻ ላይ ፕሮግራም ካለቀ በኋላ ዮሐንስን ይዘውት ከነ ወንበሩ ያመጡትና ሽማግሌ ስለነበር ሽማግሌ ዮሐንስ ይላል ራሱን ሲገልጥ ማለት ነው። እና አምጥተውት ያስቀምጡታል። በኋላ ላይ ፕሮግራሙ ካለቀ በኋላ ባርኮት የሚሰጠው እሱ ነው። እሱ ነው። ምን ይላቸዋል? ልጆቼ ሆይ ይላል። የመጨረሻው ቃሉ ይሄ ነው። ልጆቼ ሆይ እርስ በርሳችሁ ተዋደዱ የሚል ባርኮት ነው የሚባርከ። ሌላ ብዙ ነገር አይናገርም። ምክንያቱም ብዙ ጽፏል። እሱ 5 መጽሐፍ ጽፏል። እንደገና ለሰባቱ አብያተ ክርስቲያናት መልእክት ጽፏል። የሚያገኘውን ሁሉ እየመከረ ደቀ መዛሙርት እያደረገ እነ ፖሊካርፕ የሚባሉ ትላልቅ ሐዋርያቶችን ሁሉ በተተኪነት አዘጋጅቷል። ሰውየው ሁሉን ነገር አድርጓል። በስተመጨረሻ ግን የሚለው ነገር ምንድን ነው? ልጆቼ ሆይ እርስ በርሳችሁ ተዋደዱ ይላል። እግዚአብሔር ይመስገን። ይሄ እንግዲህ ኢየሱስ ክርስቶስ ትምህርት ቤት ውስጥ ሆኖ ያገኘው ነው። ይሄ ኢየሱስ ጋር እግሩ ስር ገብቶ ያገኘው ነው። በሕይወት ዘመን ሁሉ ወደ ፍቅር የሚያመጣ፣ በሕይወት ዘመን ሁሉ ወደ ትህትና የሚያመጣ፣ ወደ በጎነት የሚያመጣ። ስለዚህ እዚህ ሰውዬ ላይ ጸጋ ላይገለጥ አይችልም፣ አይችልም እኮ አያችሁ። ለምንድን ነው ይሄንን የምንማረው? ለምንድን ነው የክርስቶስን ባህሪና የሰውን ባህሪ እያነጻጸርን የምንማረው ለምንድን ነው ካልን የሰው ባህሪ ሁል ጊዜ አይታችሁ ከሆነ ትዕቢት አለው፣ ትዕቢት አለው የሰው ባህሪ።
የክርስቶስ ባህሪ ትህትና አለው። ክርስቶስ እኔ ትሁት ነኝ ሲል ብዙ ትዕቢተኞች አሉ ማለት ነው። ይሄ ነው ቃሉ እኮ ታውቃላችኋል። ለምን ሲባል አብርሃም አባታችን ነው የሚል ትውልድ የበዛበት ውስጥ ነው እኮ እያስተማረ ያለው። አብርሃም አባታችን ነው። አንተ ምንድን ነህ? አንተ ገና 33 ዓመት ያልሞላ ሰው ያኔ ነበርኩ ወይ ትላለህ። እንደዚህ የሚል ትላልቅ theological የሆኑ argument ኦች አሉ እዛ ውስጥ፣ ትላልቅ የሆኑ በጣም ከባድ ከባድ የሆኑ ነገሮች አሉ። ኢየሱስ ግን ኑ ከኔ ተማሩ ሲላቸው፣ ኑ ከኔ ተማሩ እኔ በልቤ ትሁትና የዋህ ነኝ ብሎ ሲነግራቸው ብዙ ትዕቢት ያለባቸው ሰዎች ስላሉ ማለት ነው። እግዚአብሔር ይመስገን። ከዛም የተነሳ ነው ሐዋርያትን እንዳልኳችሁ የነጎድጓድ ልጆች እኮ አንደኛውም እኮ የልብ መታበያቸውን ነው የሚያሳየው። እንደውም ሴትዮዋ ምክር ከዚህ በፊት ነግሬያቸዋለሁ። ሴትዮዋ እንደውም ማን ነው አንተ በመንግስት በመጣ ጊዜ አንዱን በቀኝ አንዱን በግራ ብላ ደልድላ ጨርሳለች እኮ አይታችኋል። ደልድላ ጨርሳለች። እና ያዕቆብን በቀኝ እንትናን በግራ አድርግ ምናምን ብላ ባለፈው እንደነገርኳችሁ ለራሷ እንኳን አትጠይቅም። ለራሷ ለእኔስ እንኳን የሚባል ነገር የላትም። ምንድን ነው ይሄ ማለት? Show አለበት ማለት ነው። አይታችኋል። Show አለበት፣ የሆነ የመብለጥ የማሸነፍ ምን የማለት ነገር አለበት እዚህ ውስጥ አለበት። ከዚህም የተነሳ በሐዋርያት መካከል ማን ነው ቀዳሚ፣ ማን ነው ፊተኛ፣ ማን ነው ምናምን የሚል ሽኩቻ ሁሉ አለበት እዛ ውስጥ ማለት ነው። ግን ክርስቶስ ትምህርት ቤት ስንማር በመጀመሪያ ትዕቢትን ነው ምንጥለው። እግዚአብሔር ይመስገን። ጸጋ እንዲሰራብን ወዳጆቼ፣ የእግዚአብሔር ሕይወት የእግዚአብሔር መንፈስ በሕይወታችን እንዲገለጥ ካሰበ በመጀመሪያ መጣል ያለብን ትዕቢት ነው። በጸሎት ውስጥ ወዳጆቼ ስንጸልይ የጠቢብ ዓይኖች ይላል በማን ላይ ነው ይላል? በራሱ ላይ ነው ይላል። የጠቢብ ዓይን በራሱ ላይ ነው፣ በራሱ ላይ ነው። ራሱን ነው የሚያየው። ራሱን ነው ከጌታ ቃል ጋር ማለት የሚያስተያየው፣ compare የሚያደርገው ያንን ነው ወዳጆቼ። አሁን እየተሰበከን እዚህ ውስጥ ለሆነ ሰው ምናምን መልእክት address ምናምን እኔ አልሰራም። ለሰው መልእክት አይሰራም ሲጀመር። እኔ ይሄን መልእክት ለጉባኤም እኔም ልጠቀምበት፣ ህዝብ ሊጠቅምበት፣ ጸጋ እንዲበዛ ነው ይሄ የሚሆነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ይሄ ነው። ለምንድን ነው እንደዛ ያልኳችሁ? ይህን ባህሪ የምናጠናበት መንገድ ምንድን ነው ብያችኋለሁ። ሰው በዚህ ስለሚቸገር ማለት ነው። በዚች ይቸገራል። በትዕቢት የምትባለዋ ነገር ይቸገራል። ትዕቢት ለምንድን ነው? የሰይጣን የመጨረሻው power ስለሆነ ሰይጣን የሚጠቀምበት የመጨረሻው ኃይል ትዕቢት ነው። ወዳጆቼ የሰይጣን character ያላቸው ሰዎች መጀመሪያ መገለጫቸው ትዕቢት ነው። ትዕቢት ነው። ቃሉን ሊያወሩ ይችላሉ፣ የሆነ ነገር ሊያወሩ ይችላሉ፣ ግን ትዕቢት ነው የመጀመሪያው ከባዱ ነገር። ስለዚህ መጽሐፍ ደግሞ ሲናገር እግዚአብሔር ይላል አይደል? ክብር ለኢየሱስ ይሁን። እግዚአብሔር ይልና ለትሑታን ምን ይሰጣል ይላል። እስቲ በደንብ ጮክ ብላችሁ ጸጋ በሉ እስቲ። አዎ፣ ለትሑታን ምን ይላል? ጸጋን ይሰጣል ይላል። ከዛስ ትዕቢተኞችን ደግሞ ምን ያደርጋቸዋል? ይቃወማቸዋል ይላል። ምን ማለት ነው ወዳጆቼ? ትዕቢት የሚለው ሐሳብ የጨለማው ሐሳብ ነው። የጨለማው ሐሳብ ደግሞ ምንድን ነው? ትዕቢት የሚለውን ሲናገር ምንድን ነው? አንድ ሰው እንደዚህ ብሏል እና ሉሲፈር ሁል ጊዜ "I will go up" ነው የሚለው አለ። ሁል ጊዜ ሉሲፈር ሐሳቡ ምንድን ነው? ወደ ላይ ወጣለሁ ነው የሚለው አለ። I will go up፣ በእግዚአብሔር እመሰላለሁ። እግዚአብሔርን ማለት ቦታውን ለመያዝ፣ ቦታውን ለመተካት፣ ያለውን ነገር ሁሉ ወርሶ ለመታየት ነው ሉሲፈር የሚፈልገው። ስለዚህ የትዕቢት መገለጫው ምንድን ነው ካላችሁ "I will go up" ይላል። ይመጣና ወደ ላይ ከፍ እላለሁ፣ እወጣለሁ፣ በእግዚአብሔር እመሰላለሁ፣ ጫፍ ላይ ደርሳለሁ፣ አምልኮ ፈልጋለሁ ምናምን እንደዚህ ነው ያለው የሉሲፈር ሐሳብ ማለት ነው ወዳጆቼ። የኢየሱስ ሐሳብስ ምንድን ነው ካላችሁ ደግሞ የኢየሱስ ሐሳብ ትህትና ነው። ትህትና ደግሞ ምንድን? I will go down ነው። እወርዳለሁ ወደ ታች። አረ ሃሌሉያ! ዝቅ እላለሁ፣ ባሪያ ሆናለሁ፣ እግር አጥባለሁ። አሜን አሜን በሉ እስቲ። ኢየሱስ ጌታ ነው። ይሄ በጣም ዮሐንስ ወንጌል ምዕራፍ 13 ላይ ያለው ቃል ሁላችን የምናውቀው ጌታ ማበሻ አምጥቶ አደለ እንዴ የሐዋርያቱን እግር አጠበ ይላል። ለምን ሲባል የመጨረሻው ጊዜ ስለሆነ የመጨረሻው ጊዜ ነው። የመጨረሻ ጊዜ ማለት ምን ማለት ነው? ኢየሱስም ወደ አብ ሊሄድ ባለበት ጊዜ የመጨረሻው ፍጻሜ ላይ በደረሰ ጊዜ የወደዳቸውን ይልና እስከ መጨረሻው ምን አደረጋቸው ይላል? ወደዳቸው ይላል። By the way ሲወዳቸው ይሁዳንም ጭምር እኮ ነው የወደደው። ሲወዳቸው ሁሉንም ነው የወደዳቸው። ኢየሱስ አዳልቶ አልወደደም። እስከ መጨረሻው ጊዜ ተጠግቷቸዋል። እስከ መጨረሻው ጊዜ ራርቶላቸዋል። እስከ መጨረሻው ጊዜ ድረስ ይዟቸዋል፣ ጠብቋቸዋል። ደግሞ guarantee ሰጥቷቸዋል። እስከ መጨረሻው ወደዳቸው ይላል። እግዚአብሔር ይመስገን። ኧረ ሃሌሉያ። ከዛ ዝቅ ብሎ እግራቸውን አጥቦ ዝቅ ብሎ ወርዶ አስቡ። ከዛ አንዳንዱ እንደውም ሃይማኖተኝነት ስለያዘው እኔ አልታጠብም እግሬ በአንተ ሊሆን አይቻልም ራሴን ካልሆነ ምናምን ያለ ጴጥሮስ አለ። አይታችኋል። ሃይማኖተኝነት አንዳንዴ ከባድ ነው እና በቃ ግድ ነው ልትታጠብ ይገባል። አለበለዚያ ርስት የለም። ኢየሱስ ያድናል። ስለዚህ ወዳጆቼ ለምንድን ነው ይሄ የክርስቶስ ባህሪ ኢሳይያስ የገለጠ የክርስቶስ ባህሪ ተመልከቱት። ብዙሃኑን ባህሪውን መውሰድ ባንችል ግን ይሄ በሱ ላይ ያለውን ራስን የመግዛት የቅንነት መንፈስ እሱን ወስደን በተሰጠን በእግዚአብሔር ጸጋ ላይ ቆመን አካሉንና እንዲሁም ደግሞ ማህበሩን ልንጠቅም ይገባል ማለት ነው። እግዚአብሔር ይመስገን። ክብር ለኢየሱስ ይሁን። ኧረ አሜን። ስለዚህ ሁለቱን ክፍሎች ዛሬ ላንሳና እንትን እንበል። አንደኛ ያነሳሁላችሁ የኤፌሶንን ክፍል ነው። ኤፌሶን ምዕራፍ 4 ላይ ያነሳሁላችሁ ሐሳብ አለ። የኤፌሶን ምዕራፍ 4 እና የአንደኛ ቆሮንቶስ ምዕራፍ 12 እነዚህ በአንድ ሰው ቢጻፉም ጳውሎስ በሚባል ሰው ቢጻፍም እንኳን ነገር ግን ጳውሎስ ሲጽፋቸው ግን አቅጣጫቸውን ከተለያየ ቦታ ነው ያደረገው። ከተለያየ ቦታ ማለት ስጦታ ናቸው፣ ስጦታ ናቸው። ግን ስጦታቸው አመጣጣቸው ግን አንደኛው ይላል አንደኛውን የልጁን የኢየሱስ ክርስቶስ ስጦታ ያደርገዋል። አይታችሁ ከሆነ የኢየሱስ ስጦታ ያደርገዋል። አንደኛውን ደግሞ የመንፈስ ቅዱስ ስጦታ ያደርገዋል። የልጁን የኢየሱስ ክርስቶስን ስጦታ የሚያደርገው ኤፌሶን ምዕራፍ 4 ላይ ነው። ስለዚህ ኤፌሶን ምዕራፍ 4 ላይ ምርኮን ማረከ ይላል አይደለ እንዴ? ከዛ ወደ ላይም ሊወጣ ባለ ጊዜ ስጦታን ለቤተ ክርስቲያን ምን አደረገ ይላል? ሰጠ ይላል። ሰጠ ይላል። ማን ሰጠ? ወደ ላይ የወጣው ጌታ ሰጠ ነው የሚለው ጳውሎስ ሲናገር፣ ምርኮ የማረከው ጌታ ሰጠ ይላል። ምርኮ የማረከው ጌታ ሰጠ። ስለዚህ ምንድን ነው? አንዳንዶቹን ሐዋርያ አደረጋቸው ይላል። እግዚአብሔር ይመስገን። አንዳንዶቹን ምን አደረገ? ሐዋርያ፣ አንዳንዶቹን ነቢያት፣ አንዳንዶቹን ወንጌላዊ፣ አንዳንዶቹን እረኞች፣ አንዳንዶቹን ደግሞ አስተማሪዎች አደረጋቸው ይላል። እግዚአብሔር የተባረከ ይሁን። ክብር ለኢየሱስ ይሁን። አንዳንዶች አስተማሪና እንትን ምንድን ነው እረኛ፣ አዎ አስተማሪና እረኛ ተመሳሳይ ነው ይላሉ። ተመሳሳይ ነው ይላሉ አንዳንዶች ማለት ነው። እና ግን እኔ ተመሳሳይ ነው ብዬ አላስብም። ተመሳሳይ አይደለም። ለምን? እግዚአብሔር ሲሰጥ ለሁሉም የተለያየ ስጦታ ስለሰጠ ማለት ነው። እና አስተማሪና እረኛው አንድ የማይሆነው ምክንያት ምንድን ነው ካላችሁ፣ አስተማሪው ጥሩ ያስተምራል፣ ቃሉን ይነግራችኋል፣ ከዛ በኋላ መንገዱን ያሳያችኋል። ጸጋው ስላለው ማለት ጸጋ ስለሆነ አስተማሪ ማለት ማስተማር፣ መንገድ ማሳየት፣ አቅጣጫን ማሳየት፣ መንገድ መክፈት ነው የአስተማሪ ስራ። እና ቃሉን በልዩ መንገድ በልዩ ጸጋ ለአካሉ ጥቅም ማወጅ መናገር ማለት ነው አስተማሪ ማለት። እግዚአብሔር ይመስገን። እንደገና ደግሞ እረኛ የሚለው ቃል ቃሉን ያስተምራል፣ ልክ እንደ አስተማሪው ያስተምራል። ልዩነቱ ግን ያለው ሁለቱ ጋር ምንድን ነው? እረኛው አስተምሮ ብቻ ሳይሆን የሚሄደው የሰውየውንም ሕይወት ይካፈለዋል። የሰውየውንም ሕይወት ይካፈላል። እረኛ የሚያስብለው ያ ነው። ስለዚህ ሲለዩት ይሄንን ሲለዩት ይሄንን ያደርጋሉ ማለት ነው። ስለዚህ ምን አሁን ይሄን የምናወራው ምንድን ነው? የአስተማሪ ትክክል አይደለም ወይም ደግሞ እንትን ትክክል ነው በሚል አይደለም እያወራን፣ ግን አንዳንድ ጊዜ እንደዚህ አይነት እንትን ሙግቶች ስላሉ ነው። በግሪክ ሁለቱም አንድ ናቸው ስለሚሉ ማለት ነው። እና ይሄን አይነት ነገር ስላለ ማለት ነው። ይሄ በኤፌሶን ምዕራፍ 4 ላይ የተሰጠው ጸጋ ወዳጆቼ በጣም pillar ኦች ናቸው። ሁለተኛ ነገር ደግሞ ለቤተ ክርስቲያን ወሳኝ ናቸው። አንድ ቤተ ክርስቲያን በሙላት እንድትንቀሳቀስ፣ በሙላት እንድትሄድ እነዚህ ሁሉ ጸጋዎች ቢኖሩ በጣም መልካም ነው። ማለት ለአካሉ ጥቅም በሆነ መንገድ፣ ቅድም እንዳልነው ለሽያጭ ባልሆነ፣ ለግል ባልሆነ፣ ማለት ለራስ ክብር ባልሆነ፣ አንድ ነብይ ቢኖር በመካከላችን ጥሩ ነው። እግዚአብሔር ጸጋውን የሰጠው ነብይ ቢኖር፣ ምክንያቱም ጸጋው የእግዚአብሔር ነው። እኛ ከሰውየው ጋር ምን አታገለን? እግዚአብሔር ከሰጠ የሰው እግዚአብሔር ነው። ለአካሉ ጥቅም ነው የሚሰጠው፣ ለማንም አይሰጥም። አስተማሪ ቢኖር እዚህ ለማን ነው? ለራሱ የሚጠቀመው ነገር አለ? ሌሊቱን ሙሉ እያነበበ፣ ሌሊቱን ሙሉ ዋጋ እየከፈለ አንድ ትምህርት ለማዘጋጀት የሚያስተምሩ ሰዎች ያውቁታል። ስንት ነገር አንዳንዴ አይመጣላችሁም፣ አንዳንዴ አይስተካከልላችሁም። ከዛስ በኋላ እንደገና ተስተካከልላችሁ። ሲስተካከልላችሁ ደግሞ ትምህርቱን ይዛችሁ መጸለይ አለባችሁ፣ መንፈሱን ማግኘት አለባችሁ። ብዙ ነገር ውስጥ ታልፋላችሁ። ስለዚህ አስተማሪውም ጥቅሙ ለሱ አይደለም ማለት ነው፣ ለአካሉ ነው ማለት ነው። እግዚአብሔር ይመስገን፣ ለአካሉ ነው። ስለዚህ ወንጌላዊውም ጥቅሙ ወጥቶ ወንጌል የሚሰብከው ምን የሚለው የእግዚአብሔርን መንግስት እኮ ሊያሰፋ ነው፣ ሊያሰፋ ነው፣ ሊያሰፋ ነው። አሁን ምንድን ነው እኛ ጋር ሲመጣ ብዙ ጊዜ ይሄ ትምህርት ይነሳል፣ እንደ እንትን እናነሳዋለን ሁላችንም ማለትና የጸጋ ስጦታና አጠቃቀሙ ብለን እናስተምራለን። ጸጋ ስጦታው ደስ ይለናል፣ አጠቃቀሙ ላይ ግን ችግር አለብን። ሁላችንም አጠቃቀሙ ላይ ችግር አለብን እና እግዚአብሔር ዛሬ በአጠቃቀሙ እንዲባርከን ነው መጸለይ ያለብን። ኢየሱስ ጌታ ነው። ስለዚህ እዚህ ውስጥ እኮ አንዳንዶች ነቢያቶች ይኖራሉ። By the way ነቢያት normal ነው። ብዙ የሚካበድ ነገር አይደለም። ነቢይ የሚባለው ነገር አሁን የተብለጨለጨ ኮት ወይ ደግሞ የተብለጨለጨ ጫማ፣ V8 መኪና መንዳት ምናምን አይደለም እኮ። መጽሐፉ ከገባን እኮ እነ ሲላስ ነቢያቶች እኮ ናቸው አይደል እንዴ? መጽሐፉ እንደዛ ነው የሚናገረው። ሲላስ እኮ ነብይ እኮ ነው፣ ነብይ ነው። ተመልከቱ። ግን ጳውሎስን ይከተላል። ጳውሎስን እየተከተለ ወንጌል እያደረሰ ይሁዳ የሚባል ነብይ አለ ጳውሎስን የሚከተል። ጢሞቴዎስ ጳውሎስን ይከተላል፣ ግን መጋቢ ነው። መጽሐፉ እንደዛ ነው የሚናገረው። ማለት እኛ አርቀን ወስደን ሌላ ሰፈር ከተናቸው ካሁኑ ካለው ዘመን ጋር compare እያደረግን ታውቃላችሁ፣ compare እያደረግን ሰዎቹን ለይተን ጸጋውን ለይተን ቆርጠን አወጣነው፣ ቆርጠን አወጣነው። ስለዚህ ምንድነው ሲባል ከዚህ በኋላ ነብይ የሚባል ነገር ያንገሸገሸው ሰው ይነሳና ነብይ የለም ይላል። አረ አሜን አይደለ እንዴ? ምክንያቱም ለምን ሲባል ሁሉም ፓስተርም ሌባ አለ እኮ፣ ፓስተርም ሌባ አለ፣ አስተማሪም ዘራፊ አለ፣ ጥሩ አፈቀላጤ አስተማሪም አለ፣ ብዙ ነገር። ግን እኛ ወዳጆቼ ከእግዚአብሔር የጸጋ ስጦታ ጋር እንዳንጋጭ ትልቁ ነገር መፍራት ያለብን ቃሉ ምን ይላል የሚለውን ነው። ቃሉ ምን ይላል? ቃሉ ምን ይናገራል? ቃሉ ለቤተ ክርስቲያን ጥቅም የሰጠው ምንድን ነው ብለን ቃሉ ላይ ነው መሞርከዝ ያለብን። ኢየሱስ ያድናል። ኧረ ሃሌሉያ። ማለት በዚህ በመካከለኛው ዘመን ላይ አንድ የሆነ ሙግት ነበር፣ የሚያስጠላ ሙግት። ምንድን ነው ሲባል በመርፌ ጫፍ ላይ 72,000 መልአክ ይቆማል አይቆምም የሚል። እንግዲህ አስብ፣ መልአክ ይቆማል አይቆምም። አንድ መርፌ እንደዚያ ታቆሙና ጫፏ ላይ መልአክ ይቆማል አይቆምም፣ ይቆማል አይቆምም የሚል ሙግት ነበረ። የማይረባ ማለት ይሄ ማለቂያ የሌለው ሙግት ማለት። አንዳንድ ጊዜ በ church ውስጥ በሆነ ማህበር ውስጥ ሰዎች የሆነች ቃል ያነሱና ስንጥቅ ቃል አንድ ነጠላ ቃል ያነሱና ማለት ነው ወይ ጨርሰውት እስከ መጨረሻው አይሄዱም። አይ ያነሱትና ግን ምንድን ነው assignment ብቻ ሰጥቶ የሚያልፍ ትውልድ አለ። እግዚአብሔር አምላክ መቼም ለእኛ ማስተዋል ይስጠን። እዚህ አላየውም፣ ጌታ ጸጋውን ያብዛልን። ክብር ለኢየሱስ ይሁን። ይሄ የክርስቶስ ኢየሱስ ጸጋ ልንጠቀምበት ነው። የልጁ ስጦታ ነው። ለዛውም በሞት የተገኘ እኮ ነው። ዝም ብሎ የሰጠን ቢሆን ችግር የለውም። ማለት ዝም ብሎ መስጠት ስለሚቻል ማለት ነው። አንዳንዱ ከተረፈው ስለሚሰጥ አይደል እንዴ? ይሄ እኮ ክርስቶስን ዋጋ ያስከፈለ ነው ወዳጆቼ። ይሄ ክርስቶስን ያስከፈለ ጳውሎስ ዝም ብሎ አይደለም በኤፌሶን መጽሐፍ ላይ ያስቀመጠው ራስ ወደ ሆነው ወደ ክርስቶስ ኢየሱስ ሰዎች ሁሉ እንዲያድጉ ነው ይሄ ጸጋ activate የሚሆነው እዛ የሚሰራው። ክብር ለኢየሱስ ይሁን። ስለዚህ ይሄን ጸጋ ስንጠቀም ወዳጆቼ ሰዎችን ራስ ወደ ሆነው ወደ ክርስቶስ ኢየሱስ መሳብ እንችላለን፣ ማስጠጋት እንችላለን፣ ማስጠጋት እንችላለን፣ ማስጠጋት። አለበለዛስ የሚሆነው ምንድን ነው? አለበለዛ የሚሆነውማ ብዙ ተናጋሪዎች አሉ። አሁን ለምሳሌ በሀገራችን በጥሩ ጥሩ መድረክ ባሸበረቀ መድረክ ላይ መንፈሳዊ የሚመስል ነገር የሚያወሩ ሰዎች አሉ። አይታችሁ ከሆነ ከኦርቶዶክስ ይጠራል፣ ከሳይኮሎጂስቶች ይጠራሉ፣ ከፕሮቴስታንትም ይጠራል፣ pagan ም ከሆነ ከ pagan ም ይጠራል፣ atheist ም ከሆነ ከ atheist ይጠራል።
አይታችኋል። ይህ ደግሞ ምንም ውስጥ የሌለ ደግሞ በበጎ ፈቃደኝነት ራሱ ጥሩ እውቀት ያካበተ ቁጭ ብሎ ከምንም ነፃ የሆነ ሰውዬ ራሱ እውቀት ያካበተ ሰውዬ ይመጣና እባክህ እስቲ ትምህርት ስጠን ይሉታል። አንድ ለምሳሌ ዳዊት ምን የሚባል እንትን አለ። ለምሳሌ በጣም አሪፍ እንትን ብሔራዊ ቲያትር ይደረጋል። ዳዊት ቪዥን ነው፣ ዳዊት ምንድን ነው? ድሪም። ጌታ ይባርክሽ። አሁን ዳዊት ድሪም ላይ የሚቆሙ ሰዎች በእውነት እንዴት እንደሚባረኩ እኮ አንዳንዶቹ ማለት ነው፣ ሁሉም ባይሆንም እንዴት እንደሚባረኩ ግን ጠጋ ብላችሁ ስታዩ ኢየሱስ ያላቸው ይመስላችኋል። አንዳንዱ የለውም ኢየሱስ የለም። ግን የሚያወሩት ቃል ግን መጽሐፍ ቅዱስ የሚመስል ቃል ነው የሚያወሩት። አይታችኋል። So ምንድን ነው difference ኡ ካልን ወዳጆቼ እነሱ without grace ነው የሚያገለግሉት፣ ያለ ጸጋ ያለ office ነው የሚያገለግሉት። አያችሁ። እና አርስቶትልም እኮ ጥሩ ፍልስፍና ሲሰሩ እኮ እስከ ዛሬ የምንጠቀምባቸውን ፍልስፍና ሲሰሩ እኮ በፓስተርነት ወይ በሐዋርያነት ጸጋ አይደለም እኮ የሰሩልን እኮ ወዳጆቼ፣ ለሰው ቅን የሆነ ሀሳብ በማሰብ እኮ ነው እየሰሩልን ያሉት። ግን ልዩነቱ ምንድን ነው? ጸጋ አይደለም ይሄ የሰው ነው። ኢየሱስ ያድናል። የክርስቶስ ሲሆን ግን ለክርስቶስ ሰዎችን ይማርካል። የክርስቶስ ሲሆን ሰዎችን ለክርስቶስ ያስከትታል። ራሱ ወደ ሆነው ወደ ኢየሱስ ሰዎችን ያስጠጋል። ኧረ ሃሌሉያ! ለዚህ ነው ጸጋ የሚባለው። ጸጋ ብለን በቤተ ክርስቲያኑ ጸጋ function ማድረግ አለበት የምንለው ለምንድን ነው ሲባል ለኢየሱስ ክብር እኮ ነው፣ ለሌላ ለምንም አይደለም። ኧረ ሃሌሉያ! ስለዚህ ኤፌሶንን በጣም ስንመለከተው ብዙ ነገር ማንሳት እንችላለን። ግን ወዳጆቼ ጸጋውን በትክክል እንጠቀምበት ነው። ጸጋ ስጦታን አጠቃቀሙን ካላወቅን ምን እንደማለት ነው? ምን እንደማለት ነው? ሰው የሚገርም የሚጠቅም ቼክ ይዞ ቼኩን አለመመንዘር፣ ቼኩ ወረቀት ሲሆንበት ማለት ነው። አስቡ። አንድ አሁን ቢሊየን ርካሽ ሆኗል። አሁን በአሜሪካ ብዙ እየተወራ ነው። 350 ቢሊየን አበድሬ ሰጥቼ ምናምን ይባላል። 1 ቢሊየን ዶላር ቼክ ይዞ ሰው ማለት ይሄ ቼኩ ወረቀት መስሎት ሲታይ ማለት value ሲያጣበት እጁ ላይ ተመልከቱ። እንደዛ እንደማለት ነው ጸጋ ወዳጆቼ። ጸጋ ይሄ እኮ ነው። Potential ያላቸውን ሰዎች፣ የሚዘምሩ ሰዎች፣ የሚጸልዩ ሰዎችን አይተን ያንን potential መጠቀም መቻል እኮ ነው። ክብር ለኢየሱስ ይሁን። ኧረ ሃሌሉያ! የፍቅር ሰዎች አሉ፣ ሰው የሚያስተሳስሩ። አይታችሁ ከሆነ በማህበር ውስጥ ጥሩ የሆኑ የፍቅር ሰዎች አሉ። ጥሩ ጥሩ ነገር ያላቸው እነሱ ሲኖሩ ብቻ ደስ የሚል፣ ለምን ሲባል ሁሉም ፈገግ ይላል እነሱ ሲኖሩ። ለምን? ከሁሉ ጋር ሰላማዊ ነገር አላቸው። አይታችኋል። እና እነዛ ሰዎች ሲኖሩ ሰው ሁሉ ፈገግ ይላል። ይሄ አይነት ጸጋ ያላቸውን ሰዎች እግዚአብሔር ያብዛልን። ክብር ለኢየሱስ ይሁን። ስለዚህ ወዳጆቼ በብርታት፣ በጽናት፣ በትጋት እንደ ቤተ ክርስቲያን ይህንን ጸጋ ልንጠቀም ይገባናል። ልንጠቀም ይገባናል። አሁን እንግዲህ ሐዋርያ ምንድን ነው፣ ነቢይ ምንድን ነው የሚለው ነገር ውስጥ ከገባን 6 ወርም ትምህርት አይበቃንም። ሁላችንም ሀሳብ ይኖረናል። እንደምታውቁት እኛም በግል ብናጠና በጣም ብዙ ረዥም መንገድ እንሄዳለን። ያ ግን ብዙ እንትን ሊያስብለን አይገባም። እግዚአብሔር ይመስገን። አሜን። ለምንድን ነው ስለ ጸጋ ስጦታ መነጋገር ያስፈለገን የሚለውን ትንሽ ነገር ልንገራችሁ። ለምንድን ነው ስለ ጸጋ ስጦታ መነጋገር ያስፈለገን ወይም ደግሞ መማማር ያስፈለገን የሚለውን እስኪ በጥያቄ መንገድ ለምንድን ነው ስለ ጸጋ ስጦታ መማማር ያስፈለገን ብለን ብናስብ መልሱ አንድ ነው። ይኸውላችሁ መልሱ የተወሰነ ነው። ግን አንደኛው ምንድን ነው ሲባል አንደኛው የጥንቷ ቤተ ክርስቲያን ይህን ስለተጠቀመች እኛም ይሄን መጠቀም ግድ ስላለብን ነው። በቃ የጸጋን ስጦታ የጥንቷ ቤተ ክርስቲያን በደንብ exercise ስላደረገችው፣ በደንብ ስለተጠቀመችበት፣ አይታችኋል፣ ስለተጠቀመችበት እኛም ይህንን የጥንቷን ቤተ ክርስቲያን ፈለግ በመከተል መጠቀም ስላለብን ነው። የጥንቷን ቤተ ክርስቲያን አይደለችም፣ middle age ላይ ያለችው መካከለኛ ዘመን ላይ ያለችዋን ቤተ ክርስቲያንም ጭምር ይህን ጸጋ ምን ብላለች? ተጠቅማለች። እሷን ብቻ አይደለችም አይደለ እንዴ? አሁን ደግሞ የቅርቧ ቤተ ክርስቲያን የኛ አባቶቻችን ወደ ላይ ያሉት ማለት ነው አባቶቻችን ይህንኑ ጸጋ ምን ብለውታል? ተጠቅመውታል። ስለዚህ እኛ ምን ማለት አለብን? መጠቀም አለብን።
እግዚአብሔር ይመስገን። ስለዚህ የምናጠናው ልንጠቀም ነው፣ የምንማረው ልንጠቀም ነው። ወዳጆቼ የጥንቷ ቤተ ክርስቲያን ከተጠቀመች፣ መካከለኛው ቤተ ክርስቲያን ከተጠቀመ፣ እንደገና የአሁኑ ቤተ ክርስቲያን ከተጠቀመ እኛም ደግሞ ቀጥለን እንጠቀማለን ማለት ነው። እግዚአብሔር ይመስገን። ሌላኛው ሁለተኛው የምናጠናበት ለምንድን ነው ካልን የቤተ ክርስቲያንን order ስለሚያስተካክልልን ነው። By the way ጸጋ የቤተ ክርስቲያንን order ያስተካክላል። ጸጋ የቤተ ክርስቲያንን order ያስተካክላል ስንል ምን እያልን ነው? Order ኡ ለምሳሌ የሚዘምር ሰው ካለ አይታችኋል አይደለ? የዝማሬ ቦታ ክፍት አይሆንም፣ ክፍት አይሆንም። የሚዘምር ሰው ካለ ክፍት አይሆንም። ግን የሚዘምር ሰው ቁጭ ብሎ ማለት ነው። የማይዘምር ሰው እንደኛ ያለው ዝም ብሎ ተነስቶ ሲል እኛም ወደ ሌላ መንገድ እንሰዳችኋለን፣ እናንተም ደግሞ ሳትጠቀሙ ትሄዳላችሁ። የሚዘምረው ሰውስ? የሚዘምረው ሰውማ ጸጋው ነው አይደል እንዴ? ስለዚህ ሰዎችን እንዴት አድርጎ ወደ ጌታ ሕልውና ማምጣት እንዳለበት ያውቃል። ስለዚህ order ያስተካክላል። አያችሁ፣ ይሄ ጸጋ ታምራት ያለው ሰው አለ። እጁን ሲጭን ሰዎች የሚፈወሱለት ሰው አለ። ስለዚህ ያ ሰው ቢጸልይ ጥሩ ነው። እኛ ዝም ብለን ሀሳባችንን ከምንሰጥ፣ ጸሎት አንዳንዴ ሀሳብ መስጠትም ሊሆን ይችላል። ለእግዚአብሔር ሀሳብ ሰጥቶ በቃ ጸልዬልሃለሁ ምናምን ማለት እንደዛ መሆን የለበትም። ግን ምንድን ነው የትክክለኛ የቦታው ሰው ያንን ስራ ሲሰራ ጥሩ ይሆናል ማለት ነው። እግዚአብሔር ይመስገን። ስለዚህ የቤተ ክርስቲያንን order ያስተካክላል። ጸጋ በብዙ በአመራር ቢሆን ያስተካክላል። በብዙ ነገር የቤተ ክርስቲያንን order ያስተካክላል። ለዛ ነው ስለ ጸጋ የምናጠናው ማለት ነው። ጌታ ይባረክ። በሶስተኛ ደረጃ ለቅዱሳን ጥቅምና ለእግዚአብሔር ክብር ያመጣል ጸጋ። አየህ፣ ለቅዱሳን ጥቅም፣ ለቅዱሳን ጥቅም ማለት ምን ማለት ነው? እግዚአብሔር ቅዱሳኖች እንዲጠቀሙ ያደርጋቸዋል። በአንድ ሰው ላይ በተገለጠው ጸጋ፣ በመጣው ጸጋ። አሁን ሰሞኑን ስንማር የነበረውን ትምህርት እግዚአብሔርን መጠበቅ በሚለው መንገድ በውስጡ ከእግዚአብሔር ጋር ሙግት ያለበት ሰው እኮ ይኖር ይሆናል። ለምንድን ነው እንዲህ ማታደርግልኝ? ለምንድን ነው ይሄን ዝም ያልከኝ? ለምንድን ነው እንዲህ ያረከኝ? የሚል ሰው ይኖራል። ግን በትምህርቱ እግዚአብሔር መጣና ጠቀመን፣ ጠብቅ ብሎሃል ነው በቃ። ጠብቅ እመጣለሁ ይልሃል። ጊዜ አለኝ፣ በራሴ ጊዜ ነው የምሰራው፣ በአንተ ጊዜ አይደለም ብሎ እግዚአብሔር ይገስጻል፣ ያጽናናል፣ ይመክራል። እግዚአብሔር ይመስገን። ስለዚህ እንደዛ ይሆናል ለቅዱሳን ጥቅም። ሌላኛው ደግሞ ነገሩ ሲሳካ በጸጋው ነገሮች ሁሉ ወደ መልካምነት ሲመጡ፣ በጸጋው ሰዎች ሲጠቀሙ፣ በጸጋው ሰዎች ሲገለገሉ፣ ነገር ሁሉ ሲስተካከል ለእግዚአብሔር ክብር ያመጣሉ። ለጌታ ውዳሴን ይሰጣሉ። ዋናው ultimate goal ኡ እግዚአብሔር እንዲከብር ነው። ሌላ ምንም አይደለም ወዳጆቼ። የእኛ መሰባሰብ፣ የእኛ እንትን ማለት፣ እኛ ለማስተማር፣ እናንተ ለመማር፣ እኛ ለመዘመር፣ እናንተ እንትን ለማለት አይደለም። ዋናው ትልቁ ነገር ኢየሱስ እንዲከብር ነው። ጌታ እንዲከብር፣ እግዚአብሔር እንዲነግስ ነው። ክብር ለኢየሱስ ይሁን። ስለዚህ ጸጋ የሚለቀቅበት መንገዱ ይሄ ማህበሩ እንዲጠቀም፣ እግዚአብሔር እንዲከብር ነው። አዎ፣ እግዚአብሔር ካልከበረ ማህበሩ ተጠቅሞ ምን ዋጋ አለው? ምን ዋጋ አለው ወዳጆቼ? ምንም ዋጋ የለውም። እኛ ዝም ብለን ብንሟሟቅ ብዙ ብንሆን ራሱ ከዚህም የበለጠ ብዙ ትውልድ ብንሆን መብዛት ጥሩ ነው። ግን ዋናው ጎላችን ጌታ ካልከበረ ምን ዋጋ አለው? ምንም ዋጋ የለም። እንደ ሎዶቅያ ቤተ ክርስቲያን በር ዘግተን keyboard ከፍተን መንጫጫት ነው የሚሆነው። እዛ ኢየሱስ ውጭ ነው ያለው፣ ያንኳኳል፣ እኛም አንሰማም፣ እሱም ያንኳኳል፣ እኛም አንሰማም። ከዛ እኛም የራሳችንን ፈቃድ እያወራን ነው፣ እሱም ደግሞ እነሆ በደጅ ቆሜ አንኳኳለሁ ይላል። የለም፣ ቤተ ክርስቲያን ነው እንግዲህ ውጪ ብዙ ጊዜ ላልዳኑ ሰዎች ነው ያን ቃል የምንጠቅሰው፣ ግን ለቤተ ክርስቲያን የተጻፈ ቃል ነው። እነሆ በደጅ ቆሜ አንኳኳለሁ የሚለው ማንም ድምፄን ቢሰማ ደጁንም ቢከፍትልኝ ወደ እርሱ እገባለሁ፣ ከእርሱ ጋርም አብረን እራት እንበላለን ይላል። ከዛ እራቱን የሚበላው ምንድን ነው? ከዓይኑ ላይ ያለውን መጋረጃ ሊያነሳለት ማለት ነው። አየህ፣ እኔ ሀብታም ነኝ የሚለውን ነገር ሊያስጥለው አይደለ እንዴ? እኩል ነጋዴ ናቸው እነሱ። ያንን ሊያስጥላቸው ወይ ሞቃት ወይ እንትን አይደለም የሚለው ወደ ትክክለኛ ወይ ሙቀት ውስጥ እንድገባ ወይ አልችልም ብለህ እግዚአብሔር ፊት ንስሐ እንድትገባ ሊያደርግ ነው በር እያንኳኳ ያለው። ጌታ ይባረክ። ስለዚህ ወዳጆቼ ለእግዚአብሔር ክብር ለቅዱሳን ጥቅም ይሄ ይሆናል ማለት ነው። ጌታ ይባረክ። አንድ ሀሳብ አለኝ። እሱን የዚህ ያለውን ዛሬ የተዘጋጀሁበትን ልጨርስና እንትን እንላለን። ሌላ የቆሮንቶስ ቅድም ያነበብኩላችሁ ቃል ነው። ቆሮንቶስ 12 ላይ ያለው ማለት ነው። እና የዚህ የአንደኛ ቆሮንቶስ ምዕራፍ 12 ዘጠኝ የጸጋ ስጦታዎች ናቸው ያሉት። እነሱንም ወደፊት እንግዲህ ጊዜ ሲኖረን እንትን እንላቸዋለን። ዘጠኙ የጸጋ ስጦታዎችን በሶስት እንክፈላቸውና ከዛ እነዚህን ሶስት ነገሮች ተነጋግረን እንትን እንላለን ማለት ነው። ጌታ ይባረክ። እነዚህ ዘጠኙ የጸጋ ስጦታዎች ታስታውሱ ከሆነ ምን ምንድን ናቸው? አንደኛው የእውቀት ቃል የሚል ነው። የእውቀት ቃል ይላል አንደኛው ማለት ነው። እና ጳውሎስ ለቆሮንቶስ ቤተክርስቲያን የተሰጠው የእውቀት ቃል ይላል። ይሄ የእውቀት ቃል ይላል አንደኛው። ሁለተኛው የጥበብ ቃል የሚላል የጥበብ ቃል ተሰጥቷል። ሶስተኛው ይሄ discerning spirit የሚለው ማለት መረዳት፣ የሆነ አንድን ነገር sense ማድረግ መረዳት፣ የውስጥ ከውስጥ ጋር በተያያዘ ነገር ነው። ይሄ ነገር ከውስጥ ጋር በተያያዘ ነገር። አዎ። እነዚህ እንግዲህ ሶስቱን በመጀመሪያ ምን በሚል category ውስጥ እንክተታቸው? እነዚህን ሶስቱን ምን በሚል category ውስጥ ስንከታቸው ይሄ gift of revelation ማለት የመገለጥ ስጦታ፣ የመገለጥ ስጦታ። ለምሳሌ የመገለጥ ስጦታ ብለን ስናወራ word of knowledge የሚለው ቃል በራሱ አንዳንድ ጊዜ ሰው ውስጥ ያለውን ነገር በእውቀት ቃል መግለጥ ማለት ነው። እግዚአብሔር ይመስገን። በእውቀት ቃል ሰውየው የሰራዊት ጌታ እግዚአብሔር እንደዚህ ይልሃል ሊል ይችላል፣ ላይልም ደግሞ ይችላል። ቃሉን እየተናገረ የሰውየውን ሕይወት ያነበዋል። ቃሉን እየተናገረ። ወዳጆቼ፣ ይሄንን ክፍል ከመጀመራችን በፊት አንድ ነገር በጣም ልናስተውል የሚገባን ነገር ቢኖር ምንድን ነው? ጳውሎስ ለቆሮንቶስ ሰዎች ይሄንን ልክ ሲጽፍላቸው አንደኛ ቆሮንቶስ ምዕራፍ 12ን ሲጀምር በመጀመሪያ ያላቸውን ነገር በጣም consider ማድረግ አለብን። በጣም እንትን ማለት ምንድን ነው ያላቸው? ስለ መንፈሳዊ ነገር ታውቁ ዘንድ እወዳለሁ ነው ያለው። ስለ መንፈሳዊ ነገር ታውቁ ዘንድ ምን እላለሁ? እወዳለሁ ነው የሚለው። ለምን ማወቅ ግዴታ አለባችሁ እያላቸው ነው። ይሄ ነገር መንፈሳዊ ነው እያላቸው ነው። By the way መንፈሳዊ ነው። ይሄ መንፈሳዊ ነው። አንዳንድ ሰዎች እነዚህን ነገሮች ሊረዱ understand ሊያደርጉ አይችሉም። እነዚህ መንፈሳዊ ስለሆኑ ከመለኮት ሰፈር የሚመጡ ስለሆነ አይታችኋል። ከመለኮት ሰፈር የሚመጡ ስለሆኑ መንፈሳዊ ናቸው። አሁን ስለ word of knowledge ስናወራ ምን እያልን ነው? አንድ ነገር ሰምቶ ከዛ ሰፈር አምጥቶ ለእህታችን መዓዛ እየተናገረ ነው። አያችሁ፣ so ምንድን ነው እህታችን መዓዛ ያለችበትን ህይወት ሊያወጣት ሲፈልግ ከእግዚአብሔር መለኮት ይሄ ድምፅ ይመጣና ወደ እርሷ በኩል ይመጣል ማለት ነው። እግዚአብሔር ይመስገን። በእውቀት ቃል እሷን communicate ያደርጋታል እግዚአብሔር ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ምንድን ነው ግልጠት አለው ውስጡ አይታችኋል። ለዛ ነው እኮ gift of revelation የምንለው ግልጠት አለው እዛ ውስጥ። በቃ የእሷን ነገር እግዚአብሔር personally ሲገልጠው እናያለን። ማለት ለእሷ በሚገባት መንገድ በምትረዳው መንገድ። ይሄ ደግሞ መለኮታዊ ነው ወዳጆቼ፣ ሰው አይሰራውም። የሰውን የልብ ጢሻ ሰው አይገልጠውም። አይታችኋል፣ አይገልጠውም። መለኮታዊ ነው። ስለዚህ በመለኮታዊ አሰራሩ ይመጣና ይነካል። እግዚአብሔር ይነካል፣ ይገልጠዋል። ቃሉን እየሰበከ ወንድማችን ቃሉን እየተናገረ እኔ ውስጥ ጨለማ ዞር ሲል አያለሁ። አይ ጨለማ ዞር ሲል አያለሁ። ከዛ ደግሞ ይመጣና ወንድሜ እግዚአብሔር በርታ ይልሃል ይለኛል። ደግሞ ይመጣና አይታችኋል፣ በርታ ይለኛል ሲል ለካ ተፍረክርኬ ልወድቅ ያልኩበት ሰዓት ነው። ሰውየው መጥቶ በዚህ በእውቀት ቃል እኔን አጽንቶኝ ሄዷል። ጓዳዬንም ሊነግረኝ ይችላል በዚህ ቃል። ግን ሰውየው ነብይ ነው እያለን ነው እንዴ? ሐዋርያ ነው እያለን ነው? No, no። እነዚህ ስጦታዎች ጉባኤ ውስጥ ላሉም ሁሉ ጭምር ይሰጣሉ። እነዚህ ስጦታዎች office አይደሉም። እነዚህ ስጦታዎች ለእናንተ እዚህ ላለን ሁሉ ለሁላችንም ምን ይደረጋል? ይሰጣል።
እግዚአብሔር ይመስገን። ኧረ አሜን በሉ። So ስለዚህ ስለ መንፈሳዊ ነገር ልታውቁ እወዳለሁ ያለበት ምንድን ነው? Must ነው። ይህንን ነገር ማወቅ አለብን ወዳጆቼ። Church ውስጥ እያለን ይህንን ነገር መረዳት አለብን። እግዚአብሔር እንደሚሰራ፣ እግዚአብሔር የሰውን ጢሻ እንደሚገልጥ መረዳት መቻል አለብን። ስለዚህ gift of revelation ላይ ይሄ አለ፣ word of knowledge አለ። ሁለተኛ word of wisdom አለ። ይሄ የጥበብ ቃል የሚባለው አለ። አይታችኋል። የጥበብ ቃል በአካል ውስጥ በጣም አስፈላጊ ነው። የጥበብ ቃል በአካል ውስጥ በጣም አስፈላጊ ነው ወዳጆቼ። ሰው ሊያስታርቅ ሄዶ አጣልቶ የሚመጣበት ዘመን ውስጥ ነው ያለነው። Because ሰውየው አውቆት አይደለም። ያ የጥበቡ ቃል totally የለውም፣ የለውም። እግዚአብሔር ይህን ጸጋ መስጠት አለበት። ለቤተ ክርስቲያን ይሄ ጸጋ መለቀቅ አለበት። አየ፣ ስለዚህ ምንድን ነው፣ አንዳንድ ሰዎች ትንሽ ተናግረው ህዝቡን ጸጥ ያደርጉታል፣ ያረጋጉታል። Because አያችሁ፣ እነሱ ይሄ ጸጋ ምን አላቸው? አላቸው። ጉባኤ ውስጥ ይጠቅሙናል፣ ይጠቅሙናል። እነሱ ሲናገሩ እንረጋጋለን። ግን መሪዎች ናቸው አይደሉም። ሰባኪ ናቸው አይደሉም። የሆነ አይደለም። ግን ሰው ሲጣላ ከኔ ይልቅ እነሱ ቢያስታርቁ more የተሻለ ነው። እግዚአብሔር ይሄ ቅመም የሆነውን መንፈስ አፋቸው ላይ ያስቀምጧል። ክብር ለኢየሱስ ይሁን። አረ ሃሌሉያ። So ስለዚህ ፖል የሚናገረው እዚህ ጋር ምንድን ነው? ይሄንን የጥበብ ቃል በቆሮንቶስ ቤተ ክርስቲያን ውስጥ ብዙ ትርምስ ስላለ፣ ብዙ ትርምስ ስላለ የጥበብ ቃል ያላቸው ሰዎች ያስፈልጋል። ይሄ ጸጋ ተሰጥቷቸው፣ ይሄ ደግሞ የመንፈስ ቅዱስ ስጦታ ነው ይላል። ኢየሱስ ያድናል። ኧረ ሃሌሉያ። ሌላው discerning ነው። Discerning ም ይሄኛው ከ gift of revelation ጋር የተያያዘ ነው። Discerning፣ discern ማድረግ። ለምሳሌ discerning ን ስናነሳ ሐዋርያት ሥራ ምዕራፍ 16 ለሁላችንም ግልጥ ነው። አይታችኋል። ግልጥ ነው። ምንድነው ሲባል ሴትዮዋ ተነስታ እነዚህ የልዑል አምላክ ባሪያዎች ናቸው እያለች ትመሰክራለች። ጳውሎስ ዘወር ብሎ መንፈሱን discern አደረገው። አይታል። Discerning spirit ማለት በጎ ቃል ከሚናገረው ሰው በስተጀርባ ያለውን ሐሳብ መለየት ማለት ነው። ወይንም ሰውየው የመጣበትን ያን ተሸክሞት የመጣውን ያንን spirit በክርስቶስ ቃል መለየት ማለት ነው። Discerning spirit ማለት የጌታ ነው አይደለም የሚለውን የሚለይ ነው። ጉባኤ ውስጥ አጥር ውስጥ የገባውን ነገር ከጌታ ነው ከጌታ አይደለም ብሎ የሚለይ spirit ማለት ነው። ይሄ ጸጋ ያስፈልጋል። ይሄ ጸጋ ግድ ነው። ቤተ ክርስቲያን እንዳትተራመስ፣ ቤተ ክርስቲያን በስርዓት እንድትሄድ ይሄ ጸጋ ያስፈልጋል። ለምሳሌ አንዳንዱ ይሄ ሰውዬ አልተመቸኝም ይላል ተነስቶ ማለት ነው። ግን እኮ በ discerning spirit አይደለም ያልተመቸው፣ ከሱ ሀሳብ ጋር ስላልሄደ ነው ያልተመቸው። By the way በ discerning spirit ከሆነ ግን አልተመቸኝም አይደለም የሚለው ይሄ ሰውዬ ታውቃለህ፣ መንፈሱን ይከታተለዋል። ከዛስ በኋላ የሆነ counter ላይ ያገኘዋል። ስለዚህ ምንድን ነው? ይገስጸዋል፣ ይመተዋል፣ ይጸልይለታል ለዛ ሰውዬ። ስለዚህ መንፈሱን ያባራል፣ ሰውየውን ያስቀረዋል። ይሄ እኮ ነው discerning spirit። ክብር ለኢየሱስ ይሁን ወዳጆቼ። ይሄ ከዛ ሁለተኛው ደግሞ ምንድን ነው ይላል? ይሄ gift of speech ማለት ነው። ይሄ የመናገር ስጦታ ነው። ጳውሎስ ሌላኛውን category የሚከፍተው ማለት ነው። ስለዚህ የመናገር ስጦታ ይላል። የመናገር ስጦታ ውስጥ አንደኛው ምንድን ነው? Prophecy አለ ይላል። Prophecy አለ። Prophecy አለ። ምን ማለት ነው? ለአንዳንዱ የተሰጠው ጸጋ ይላል ጳውሎስ እዚህ ጋር ሲናገር የትንቢት ጸጋ ነው ይላል። የትንቢት ጸጋ so ምንድን ነው? ከእግዚአብሔር ያለውን አምጥቶ የሚመጣውን ወደፊት ያለውን ዘመን ለህዝቡ clear ያደርጋል። Clear ያደርጋል። በቃ ጽድት ያደርጋል። ክብር ለኢየሱስ ይሁን። ምክንያቱም ለአካሉ ጥቅም ነዋ። ይሄ ለአካሉ ጥቅም ነው። ይሄ ጸጋ ያላቸው ሰዎች ለአካሉ ጥቅም። So ስለዚህ ምንድን ነው፣ እንደ አጋቦስ ያሉት ሰዎች ይነሱና ሐዋርያት ሥራ ምዕራፍ 21 ላይ ነው አይደል ያለው? ይነሳና ምንድን ነው ይላል? ወደፊት ጳውሎስ የሚገጥመውን ነገር፣ በኢየሩሳሌም የሚገጥመውን ነገር አስቀድሞ የዚህ ቀበቶ ባለቤት ሰውዬ ማን ነው ብሎ ትንቢት ተናገረ ይላል። አያችሁ። ከዛ ፖል ያ ነገር ደረሰው፣ ትክክል እንደሆነ ገባው። So ምን አለ? ስለዚህ ለጌታዬ ለኢየሱስ ክርስቶስ ለተሰጠኝ ለዚህ ለወንጌል አደራ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥራታለሁ። ሞት እንኳን ቢያስፈልግ ልሞት ተዘጋጅቻለሁ አለ። ኢየሱስ ጌታ ነው። Because spirit ኡ መጥቷል። አየህ፣ ለምን መከራ ይጠብቃል ብሎታል። So ስለዚህ አማራጭ የለማ። ስለዚህ ሞትም ጥቅም ነው ብሎ ያምናላ፣ ትንቢቱ ትክክል ስለሆነ። አየህ፣ ግን አስቀድሞ እንዲዘጋጅ ያደረገው በጸሎት ይዘጋጃል። ነፍሱን ሰውየው በእኔ ዘንድ እንደማትከብር እንደ ከንቱ ነገር ቆጥሬያለሁ ብሎ አሳመናት። በቃ አሳመናት። ትንቢቱ ነው by the way ከመጣለት በኋላ ይሄ የተናገረው አሳመናት። ስለዚህ ይሄ ጸጋ ያስፈልጋል፣ ለቤተ ክርስቲያን ይሄ ጸጋ ያስፈልጋል። ሌላኛው በዚህ በ gift of speech ውስጥ ያለው ሌላኛው ልሳን መጸለይ ነው። ልሳን መጸለይ፣ ንግግር፣ ልሳን። በዚህ ብዙ ማውራት አንችልም፣ ብዙ መነጋገር አንችልም። በዚህ ማለት ነው ብዙ ሀሳብ ስለሚኖር ማለት ነው። ላይኖርም ይችላል። ግን ልሳን አስፈላጊ የመንፈስ ቅዱስ ስጦታ ነው። በቃ ይሄን ማመን ደግሞ አያስፈልግም የሚል ካለ ደግሞ መብቱ ነው። ምክንያቱም ለሁላችንም ለየጥቅም ስለሆነ እኔ ያስፈልገኛል ካልኩኝ ለእኔ ያስፈልገኛል ብዬ ከተጠቀምኩበት እጠቀማለሁ። አያስፈልግም የሚል ካለ ደግሞ ስላላስፈለገው አይጠቀምበት። ይሄ ነው ያለው ነገር። ሌላው በልሳን የተነገረውን መተርጎም የሚል ጸጋ አለው። እዚህ በ gift of speech ውስጥ ያለው በልሳን የተነገረውን መተርጎም የሚላል። ስለዚህ ምንድነው ግራ መጋባት የለም። ልሳኑ ሲመጣ ከየት እንደመጣ ተርጓሚው ያውቀዋል። አይታችኋል? ከየት እንደመጣ ያውቀዋል። ስለዚህ በልሳን መጸለይ ውስጥ ትርጉም እንዳለ ሁሉ ሌላኛው የልሳን መጸለይ ደግሞ ራስን ማነጽ አለው። ሁሉ ይተረጎማል ማለት አይደለም። ራስን የሚያንጽም ልሳን አለ። ክብር ለጌታ ለኢየሱስ ይሁን። ይሄ ለቤተ ክርስቲያን ምን ይላል? ያስፈልጋል። አሜን። መጨረሻው ሐሳብ ሶስተኛ category ያደረገው ነገር ምንድን ነው? ይሄ the gift of power የሚለው ኃይል የሚለው የኃይል ስጦታ የሚለው ውስጥ ጳውሎስ ያካተተው ማለት ነው። እነዚህ የኃይል ስጦታ የሚለውን ሶስት ነገሮች አካቶበታል። አንደኛው እምነት ነው ይላል። አያችሁ፣ በዚህ በአንደኛ ቆሮንቶስ ምዕራፍ 12 ውስጥ በዚህ በኃይል ውስጥ የሚካተቱት faith የሚለው እምነት፣ እምነት ኃይል ይፈልጋል። ኃይል እምነት ከሰው የሚመነጭ አይደለም። እምነት ከሰው ጉልበት የሚመጣ አይደለም። Calculation የለውም። ይሄ ቀጥታ እምነት የእግዚአብሔር የሆነ ኃይል ነው የሚያስፈልገው። ክብር ለኢየሱስ ይሁን። ኃይሉ ሲመጣ ቃሉን ስታምኑት፣ ቃሉ ላይ ስትደገፉ ኃይል ይመጣላችኋል። አያችሁ፣ በቃ power ይለቀቃል። የዛኔስ ታምናላችሁ። አየ ይሄን ፍረስ ስትለው ይፈርሳል። አሁን ለሁላችንም ፍረስ ግን አይሰራም። ለሁላችንም ፍረስ አይሰራም። By the way ለሁላችንም ፍረስ አይሰራም ወዳጆቼ። ለመሰላችሁ ብዙ በኢትዮጵያ ቤተክርስቲያን አንድ የሚነገር ምሳሌ አለ እና ሴትዮዋ ቤተክርስቲያን ሲሄዱ ይሄንን ባህር እንደዚህ ዞረውት ነው ወደዛ ትልቅ ሐይቅ ነው ዞረው የ2 ሰዓት የ3 ሰዓት መንገድ ዞረው ነው ቤታቸው እዛ ያለው። እና እሁድ እሁድ ሁል ጊዜ ማለዳ ሲመጡ እንዲህ ዞረው ነው የሚመጡት። ከዛ አንድ ቀን ፓስተሩ ማርቆስ ወንጌል ምዕራፍ 11ን ማስተማር ጀመረ። ማርቆስ ወንጌል ምዕራፍ 11 ደግሞ የሚናገረው ማንም ይላል፣ ማንም በእግዚአብሔር ቢያምን ይላል። አንደኛው በመጀመሪያ በእግዚአብሔር ቢያምን ይላል። ከዛ ይህንን ተራራ ተነቀልና ወደ ባህር ግባ ቢለው ይሆንለታል። ስለዚህ የለመናችሁትና የጠየቃችሁትን እንደተቀበላችሁ አድርጋችሁ ቁጠሩት ብሎ ኢየሱስ የተናገረውን ቃል ሰውየው ይሰብካል አሉ። ሴትየዋ ብድግ አድርገው ያንን ቃል አመኑ። ለካ ሴትየዋ እንደ ፓስተሩ አይነት እምነት አይደለም ያላቸው። ይሄ የቆሮንቶሱ አይነት gift ነው ያላቸው። አይታል gift ኡ ነው ያላቸው። ስለዚህ ምንድን ነው ይባላል። ከዛ አመኑ። ምንድን ነው የእሳቸው ጥያቄ? ትልቁ ነገር ጥያቄያቸው ምንድን ነው? ወይ church ስመጣ እንደዚህ የ3 ሰዓት መንገድ ነው፣ በዚች ጋ ግን ስንት ነው? በዚህ ጋር 30 ደቂቃ ነው መንገዱ። So ስለዚህ ምንድን ነው ያ ባህር ላይ ሾላው ከተተከለ ተራራው እዛ ከገባ so ስለዚህ እኔም በዚህ አቋርጬ እሄዳለሁ ብለው ሴትዮዋ አመኑ። ስለዚህ ኢየሱስም በባህር ላይ ሄዷል ብለው ከዛ ሞከሩት። ሲሄዱ በሰላም ሄዱ። ኢየሱስ ጌታ ነው። በእውነት ይሄ በጣም ብዙዎች የሰበኩት ቃል ነው። በጣም ብዙዎች የሰበኩት ወደፊት የጥንት እንትኖችን ብታገላብጡ እናንተም ሰምታችሁታል። ይሄንን አንዳንዶቻችሁ የታወቀ ስለሆነ ማለት ነው። እና ሴትዮዋ በውሃው ላይ ቀጥ ብሎ ሲሄዱ ውሃው መስታወት የለም፣ በርጨቅ ራሱ የለም፣ ያሰጥማል ምናምን እምነት። ከዛ ሴት አምነዋላ። ስለዚህ መንገድ ይሆናል አሉ ሴትዮዋ። ከዛ በኋላ አምነው ሄዱ። አንድ ቀን ፓስተራቸውን እቤት ልጋብዝ እፈልጋለሁ አሉት እና ቤትሽ የት ነው ሲል ቤቴማ ይኸው ያ ይታያል። አዎ ያ ሁሌ እሑድ እሑድ ከዛ ነው የምትመጪው። አዎ እንዴት አድርገሽ ሲል በዚህ ነው የምመጣው ቤት በዚሁ። እንዴ ሴትዮ አብዳለች እንዴ? ነቅላለች እንዴ? ነቅላለች እንዴ? አይ by the way ለመሰለ ትክክለኛ እምነት ሲመጣ ሰው የነቀለ ነው የሚመስለው። ታውቃላችኋል? የነቀለ ነው የሚመስለው። እንዴ ሰውዬ ምንድን ነው የሚያወራው ትላል። ለምን ሰውየው አይቶ ተራራውን አይቶ በቃ ሰረገሎች አሉ አለው አይደለ እንዴ? ግን አለው በቃ ከነሱ ይልቅ እኛ በእሳት ሰረገላ ተከበናል ሲለው ሕፃኑ አልገባውም እኮ። መቼም ግያዝ አይመስለኝም ያ ሰውዬ፣ ያ ሕፃን ሌላ ሕፃን ነው እና አልገባውም። አይዞ አትፍራ፣ ከእነርሱ ጋር ካለው ይልቅ ከእኛ ጋር ያለው እጅግ በጣም እንትን ነው ሲለው አሁንም አልተረጋጋም። በኋላ እባክህ እግዚአብሔር ሆይ የዚህም ብላቴና ዓይን ክፈትለት ሲል ሲከፍት ተራራው በሙሉ የእግዚአብሔር መልአክ ነው። ተራራው በሙሉ ማለት ምንድን ነው? ልጁ አሁን ኤልሳ እብድ ነው የሚመስለው። አይታዩም እንዴ ሲለው እብድ እኮ ነው የሚመስለው። ወዳጆቼ ይሄ እዚህ ጋር ያለው ሴትዮዋ በዚህ ነው የሚሄደው ሲሉ ማለት ነው። ሴትዮዋ ነቀለች እንዴ ያስብላል። አየህ አሁን ከመካከላችን አንዳንድ ወጣ ያለ እምነት ያላቸው ሰዎች አሉ። እግዚአብሔር ይህንን ያደርገዋል ሲሉ ለእኛ ራሱ ድንግጥ የምንልበት ለምን እኛ አልለመድንማ፣ አልለመድንም እንደዚ አይነት ነገር። ግን መጽሐፍ ቅዱሳዊ እኮ ነው፣ የጌታ ቃል እኮ ነው። አይታችኋል። ኢየሱስ ተነስቶ በእግዚአብሔር ቢያምን ያለ ተነስቶ ማንም ሳይጠራጠር ይህን ተራራ ተነቀልና በባህር ላይ ተተከል ቢለው እንዴ ሾላ የሚተከለው ባህር ላይ በአፈር ተይዞ ስር ይዞ ነው የሚተከለው። ግን ኢየሱስ ተነሳና ባህር ላይ ይተከላል ካለ ይሆንልሃል አለ። ለዛውም በለስ አድርቆ አሳይቷቸው ማለት ነው። አያ ምን እያልኳችሁ ነው? አማኞች ሲመጡ ከኛ አመለካከትና አስተሳሰብ ወጣ ያለ ነገር አላቸው። ይሄ gift of faith ነው። አይታችኋል። የእምነት ጸጋ ነው። ይሄ ጸጋ ለቤተ ክርስቲያን ያስፈልጋል። ይሄ ለቤተ ክርስቲያን ያስፈልጋል። ስለዚህ ሴትየዋ እንደዛ ሲሉ ፓስተሩ አይ አልሞክረውም አሉ። በቃ አሉ። እሳቸው ምን አሉ? ስብከት ስብከቱን ለእናንተ፣ ኑሮ ኑሮውንስ ለእኛ ብለው በውሃው ላይ ሽው ብለው ሄዱ። ኢየሱስ ጌታ ነው። አረ ሃሌሉያ! እና አንዳንድ ጊዜ እንዲህ አይነት እኛን የሚያሳፍር እምነት ያላቸው ሰዎች ይነሱልን። ክብር ለኢየሱስ ይሆን። አረ አሜን። አዎ፣ ለምን እኛ እንሰብካለን፣ እናንተ ኑሩት። ዋናው መኖሩ ነው የሚያስፈልገው። ግን እኛም ብንሆን ጥሩ ነው። እኛም ብንሆን ጥሩ ነው። እግዚአብሔር ይመስገን። ይሄ የእምነት ሌላኛው በጣም gift of healing ነው። ይሄም ኃይል ነው። ኃይል ውስጥ ያለ ነው። አይታችኋል። ኃይል ውስጥ ያለ ነው። ይሄም ራሱ የእግዚአብሔር ኃይል ሰዎችን ለመፈወስ የእግዚአብሔር ኃይል ሆነለት ይላል ኢየሱስ። ሆነለት። ያለ ኃይል ሰዎች አይፈወሱም ወዳጆቼ። በሐሳብ መዋጮና በጸሎት መዋጮ ፈውስ የለም የለም። እውነት ለማውራት እግዚአብሔር ይሰማናል፣ ስለ ቅንነታችን ያደምጠናል። ቸር አምላክ ስለሆነ ማለት ነው። አለማወቃችንን ሸፍኖልን በልጁ ደም ያቀርበናል። ግን ቢሆንም መጽሐፍ አውቀን እንድናደርግ ግን ይፈልጋል አይደል እንዴ? አውቀን እንድንሰራ፣ አውቀን መጽሐፍ እኮ የተሰጠ እንድናነብ እንድንሆነው፣ ለአማኞች ቅርብ የሆነው መጽሐፉ እንድንከውነው ነው። ስለዚህ ይህ የእግዚአብሔር ኃይል ያስፈልጋል ወዳጆቼ፣ ሰዎች እንዲፈወሱ የእግዚአብሔር ኃይል። ምክንያቱም የማይሰራ ነገር ነው የሚሰራው የጌታ ኃይል። የጌታ ኃይል የማይሰራ ነገር ነው የሚሰራው። ይሄ እንዳልኳችሁ አሁንም ይሄ ከየት ነው? ኃይል ነው። ከመለኮት ሰፈር የሚመጣ ነው። ጸጋ የሰው አይደለም። አየህ፣ ጸጋ የሰው አይደለም። ጸጋ የእግዚአብሔር ነው። ትክክለኛ የፈውስ ኃይል ሲመጣ እዚህ ለታመሙ ሰዎች እግዚአብሔር መፍትሄን ያበጃል። ግን ይሄ እንዲሆን ማህበሩ ወሳኝነት አለው። ክብር ለኢየሱስ ይሁን። ማህበሩ ጸጋን ማበረታታት አለብን ወዳጆቼ። ጸጋ ሲመጣ ብቅ ሲል እኛ by the way እኔ አሁን የመንግስት ደጋፊ ምናምን በምናምን በሚለው አትውሰዱኝ አትውሰዱኝ። ግን እኔ በጆሮ የሰማሁት ተንበርክከን እየጸለይን ሙሉ ወንጌል church ምን ተባለ? እግዚአብሔር እንደዚህ ይናገረኛል አሉ አንድ ሴትዮ ተነስተው፣ ምንድን ትክክለኛ ሴት። ከዛ ይሄ መጽሐፍ ቅዱስ የያዘ ሰው በቤተ መንግስት ቆሞ እንደዚህ ምናምን ምናምን ሲሉ ጊዜ ሰው ሁሉ ቀና ብሎ አየ። ጊዜ ይዛኔ የኢህአዴግ ዘመን ስለነበረ ማለት ነው። ኢህአዴግ ክፉ ነው እያልኳችሁ አይደለም። ገብቷችኋል አይደለ? ስለ ፖለቲካ አይደለም ማወራችሁ። ግን አንዳንዴ የማይገባን ነገሮች አሉ። አይታችኋል። የማንረዳው ነገሮች አሉ። የማንረዳው ነገሮች አሉ። እግዚአብሔር ግን ሲመጣ እነዛን ነገሮች በቃ easily ያደርጋቸዋል። ለእኛ የከበዱን ነገር የሚባሉ ማለት ነው። ጌታ ይባረክ። የመጨረሻውና ሶስተኛው ይሄ gift of miracle፣ ተአምራት የማድረግ ኃይል የሚለውን ነው። እና ተአምራትን የሚያደርጉ እዚህ ጉባኤ መካከል አሉ። ይሄ ጸጋ ነው፣ ጸጋ ነው። አንድ ልጅ ነበር፣ አሁን ኒውዮርክ ነው የሚኖረው። የኛ church ወንጌላዊ ነበረ። በጣም በሚገርም ሁኔታ ልታውቁት ትችላላችሁ። አላቅም፣ አሁን ምን ላይ እንዳለ አላቅም። የጌታ ባሪያ ይባላል። እና እኛንን ወንጌላዊ አድርገን እንደውም በ church እንትን ያደረግነው። ምክንያቱም ሰውን ሲያገኝ ስለ ኢየሱስ ነው የሚያወራው። ልጁ ስለ ኢየሱስ ነው የሚያወራው። በጣም በኋላ ላይ church ውስጥ እየጸለየ እያለ ምንድነው ሁል ጊዜ የኩላሊት ጠጠር ሲጸልይ ሰዎች በሽንታቸው በኩል ምናምን ይወጣል። ሁል ጊዜ ሲጸልይ በኋላ እኛም ነገሩ ግራ ገባን። ግራ ገባና ስናይ ጌታ በዚህ በኩል ይሄ ልጅ በኩላሊት ጠጠር ነው ወይ specialized ያደረገው ብለን አመንን እኛም። እና የሆነ የታመሙ ሰዎች ሲኖሩ እዚህ ጋር ሸቀሸቀኝ ምናምን ሸጠሸጠኝ ሲሉ አይ ወደ እሱ ሂዱ እንላለን እኛም። ለምን? ጸጋው እዛ ነው ያለው። አይተሃል? ጸጋው እዛ ጋር ስላለ እሱ ወንጌላዊ ነው። ስለዚህ እዛ ቢሮ ሂጂ፣ እሱ በጣም ሲጸልይልሽ ጥሩ ነው። እኔ ጋር ብትመጪ እግዚአብሔርን ቃል እነግርሻለሁ፣ እንትልሻለሁ። ግን ጌታ ደግሞ ከነገረኝ የሆነ መልእክት እሱ ግን ይሄ ጸጋ አለው። ክብር ለኢየሱስ ይሁን። ተአምራት የማድረግ ጸጋው ለቤተ ክርስቲያን ተሰጥቷል። ክብር ለኢየሱስ ይሁን። ወዳጆቼ እግዚአብሔር በዚህ ይጎብኘን። በዚህ ከጎበኘን ነገሮች ሁሉ ቀላል ይሆናሉ። እንደ መጽሐፉ ከሄድን እኮ ምንም በቃ ጨረቃ እኮ አትቸገርም። እኛ ነን የምንቸገረው እንጂ ጨረቃ ቀን ራሷን ለፀሐይ ትሰጣለች፣ ሌሊት በጨለማው ላይ ምን ታደርጋለች? ታበራለች፣ ድምቅ ትላለች። ኢየሱስ ጌታ ነው። So እኛ ለጽድቅ ሳይ ለኢየሱስ ክርስቶስ ራሳችንን እንሰጣለን። ከዛስ ጸጋውን የሰጠ አምላክ፣ የወደደ አምላክ እሱ ይሰራል። በእህቶቼ ይሰራል፣ በወንድሞቼ ይሰራል፣ እዚህ ባሉ በሁላችንም፣ በህፃናት፣ ዛሬ ባገለገሉ በህፃናት ሁሉ እግዚአብሔር ይሰራል። ክብር ለኢየሱስ ይሁን። በተለይ ይሄ አውሮፓ ለተአምራት ቅርብ ነው ታውቃላችሁ። Atheist ስለሞላበት፣ ይሄ የእስልምና መንፈስ ስለሞላበት፣ ይሄ antichrist spirit ስለሞላበት ይሄን ጸጋ ከጌታ ተቀብሎ የመጣ ሰው ወዳጆቼ አውሮፓን በትንሽ ሰዓት ነው የሚቀይረው። ግን ጸጋው ያለው ሰው ያስፈልጋል። እግዚአብሔር ሆይ ብለን የምንጮኸው ጉዳይ አይደለም፣ ለራሱ ጥቅም ስለሚሰጥ ማለት ነው። ግን አካል ውስጥ አለ። የእኛ ኃላፊነት ምንድን ነው? ያላቸውን ሰዎች ይሄ እሳቱን ማራገብ ነው በእግዚአብሔር ቃል። ክብር ለኢየሱስ ይሁን። አረ አሜን። ስለዚህ በዚህ መንገድ ነው እንጸልያለን። ሁላችንም የጌታን እራት የሚሰጡ ወገኖች ወደዚህ ይመጣሉ። እግዚአብሔር ስም የተባረከ ይሁን። ሃሌሉያ። ወደዚህ ይመጣሉ። የጌታን እራት የሚሰጡ